ፈጣሪያችን አላህ ሶላታችንን መቀበል አለመቀበሉን ማረጋገጫ ይሆን ዘንድ የቁርአን አንቀጾችን አውርዷል። እኒህን የቁርአን አንቀጾች አሁን አብረን የምናያቸው ይሆናል ኢንሻአላህ። ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የላቃችሁ ሙስሊም እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ያው የዛሬው ፕሮግራማችን ብዙ ጊዜ ሰዎች በዚህ በሶላት ጉዳይ ሶላትን ስገዱ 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 ማለት ላይ ያዘወትራሉ እንጂ እነዚህ አካላቶች መሻይኾች፣ ኡስታዞች ለማለት ፈልጌ ነው። በምን አይነት መንገድ ሶላታችንን ብንሰግድ ትክክለኛ ሶላት እንሰግዳለን፣ አላህ የተቀበላትን ሶላት እንሰግዳለን የሚለውን ነገር ሰፋ አድርገው ሲያቀርቡ አላይም። እና እኔም የተሰማኝን ነገር ያገኘኋቸውን ማዕሉማቶች ከቁርአን እንዲሁም ከሐዲስ ዛሬ እንሆ ልላችሁ ወድጃለሁኝ። ኢንሻአላህ ፈጣሪያችን አላህ አንድ በሶላት ጉዳይ የገባው ቃል ኪዳን አለ። ያንን ቃል ኪዳን አሟልቶ የሰገደ ሰው ያን የገባልን ቃል ኪዳን እንደምናገኝ በዱንያ ማለቴ ነው። የአኼራውን ለበኋላ አስቀምጡት። ያንን ደግሞ የገባልንን ቃል ኪዳን ሳናሟላ የምንሰግድ ሰዎች ደግሞ ምን አይነት ቅጣት አላህ በአኼራ ሊያመጣ እንደሚችል በተቀደሰው መጽሐፉ በቁርአን አውርዶት እናገኛለን። ኢንሻአላህ ሁሉንም አንድ በአንድ አብረን ለማየት እንሞክራለን። ይህንን ፕሮግራም ከመከታተላችሁ በፊት ግን ከዚህ በፊት ሶላት ከቁጥር 1 እስከ ቁጥር 5 ድረስ የለቀኩትን ከውዱእ ጀምሮ፣ ከውዱእ አደራረግ ጀምሮ እስከ ተስቢሕ ፋጢመቱ ዛህራ ዓለይሃ ሰላም ድረስ ያለውን በአምስት part፣ የተለያዩ part ኦች ናቸው። 95% ማለት እችላለሁኝ ጉዳዮቹን ወይንም መረጃዎቹን ያወጣኋቸው ከቁርአን ነው። ሂዳችሁ ብትመለከቱ ደስ ይለኛል። ለምን ብዙዎቻችን ከላይ እንደወረደ ወይንም ከአባት ከአያቶቻችን እንደመጣው ነው አሁን ኢባዳዎችን እያደረግን ያለ ነው። እነዛ ላይ ደግሞ እኔ ሙሉ ለሙሉ ስህተት ናቸው እያልኩም አይደለም። ትንሽም ቢሆን መስተካከል ያለባቸው ነገሮች ስላሉ ወደኋላ መለስ ብላችሁ ከቁጥር 1 እስከ ቁጥር 5 የለቀኳቸውን ከውዱ እስከ ተስቢህ ፋጢመቱ ዛህራ ዓለይሃ ሰላም ድረስ ብትመለከቱ ጥሩ ነው እላለሁኝ ኢንሻአላህ። የዛሬው እንግዲህ ፕሮግራማችን ኢንሻአላህ ከሶላት angle መቋጫ ይሆናል ብዬ ያሰብኩት ነው። ሶላታችንን ፈጣሪያችን አላህ ተቀብሎናል ወይንስ አልተቀበለንም የሚለውን እዚሁ ዱንያ ላይ ሆነን ማረጋገጥ ወይንም ማወቅ እንችላለን። እንዴት ልናውቅ እንችላለን ለሚለው ጥያቄ እንግዲህ ከዚህ ቀጥሎ ከቁርአንና ከሐዲስ የማቀርባቸውን መረጃዎች በጥሞና በመከታተል እንድንጠቀምበት እላለሁ ኢንሻአላህ። ፈጣሪያችን አላህ በሱረቱል አንከቡት ቁጥር 45 ላይ እንዲህ የሚል የቁርአን አንቀጽ አውርዶ እናገኛለን። ኢነ ሶላተ ተንሃ አኒል ፈህሻኢ ወልሙንከር፣ ሶላት ከመጥፎና ከሚጠላ ነገር ሁሉ ትከለክላለችና ይላል። እንግዲህ ፈጣሪያችን አላህ ሶላት አንድ ሰው ሶላት የሚሰግድ ሰው ከምን እንደሚከለከል በዱንያ በግልጽ ነግሮናል። በዋናነት የሶላት ጥቅም በዱንያ ላይ ከመጥፎ ነገር ሁሉ ትከለክለዋለች ማለት ነው። እንደው ስለ ሐቂቃው ወይንም በሐቂቃው እንነጋገር ከተባለ መቼም በአሁኑ ሰዓት አብዛኛው ማለት እችላለሁኝ ሙስሊሙ ህብረተሰብ ነጋዴ ነው። በሐቂቃው መስጂድ የምንሞላው እኛ፣ ወጥተን ደግሞ forged የሆነውን ዕቃ original ብለን የምንሸጥ እኛ፣ quality የወረደውን ዕቃ በሶስተኛ በአራተኛ ደረጃ ያለን ዕቃ አምጥተን አንደኛ ብለን የምንሸጥ እኛ፣ ሚዛን የምናጎል እኛ፣ የምናጭበረብር እኛ፣ የቻይናውን ዕቃ የጀርመን ብለን የምንሸጥ እኛ። እንግዲህ ሁላችንም ነፍሳችንን እንጠይቃት። አንድ ሰው ሶላት ሰግዶ በእነዚህ አላህ በጠላቸው ነገሮች ላይ የሚሰማራ ከሆነ ፈጣሪያችን አላህ የገባለትን ቃል ኪዳን አላገኘም ማለት ነው። ልብ አድርጉ። በዚህ በሰገደው ሶላት ፈጣሪያችን አላህ ሶላት ከመጥፎ ነገር ትከለክላለች ብሎ ዋዕድ ነው። ልብ አድርጉ፣ ቃል ኪዳን ነው። ጥሩ ሶላት የሰገደ ሰው ከመጥፎ ነገር ትከለክላለች ብሏል። ሰውየው ከመጥፎ ነገር ሊከለከል ካልቻለ፣ ሶላት እየሰገደ ለማለት ፈልጌ ነው። አላህ ከጠላው ነገር ሊከለከል ካልቻለ እርግጠኛ ሁኜ ነው የምነግራችሁ፣ አንደኛ ሶላቱን አላህ አልተቀበለውም። ይኸው ይሄ ማረጋገጫ ነው። ሶላት ከመጥፎ ነገር ትከለክላለች ብሏል። እንግዲህ አላህ ነው እየተናገረ ያለው። እንኳን ፈጣሪያችን አላህ አይደለም፣ እንደው አንድ ሰው ሲቀጥረን በወሩ መጨረሻ ላይ ደሞዝ እሰጥሃለሁ ስንባል ወር ሙሉ አምነን እንሰራ የለም? የምንሰራው ለምንድን ነው? 30 ቀን ሰርቼ ደሞዝ እንቀበላለን ብለን ነው። ባለቤቱ እንግዲህ ወይንም የሚያሰራን አካል ቃል ኪዳኑን አምነ ነው ማለት ነው። ፈጣሪያችን አላህም እዚህ ጋር ልክ እንደዚሁ አይነት ከዚህ የበለጠ ነገር ነው እየተናገረ ያለው። ሶላት የሚሰግድ ሰው ከመጥፎ ነገር ትከለክለዋለች እያለ ነው። ፈጣሪያችን አላህ ከከለከለው ነገር ሁሉ ሶላት ሰግዶ ሲያበቃ ሰውየው ካልተከለከለ ፈጣሪያችን አላህ ሶላቱን አልተቀበለውም፣ የሶላትንም ጥቅም አላገኘም ማለት ነው። ልብ ያለው ልብ ይበል እላለሁኝ ራሴን ጨምሮ። ከዚህ በመቀጠል የምናየው ፈጣሪያችን አላህ በሱረቱል ማዑን ቁጥር 4 ላይ እንዲህ የሚል የቁርአን አንቀጽ አውርዶ እናገኛለን። ፈወይሉ ሊልሙሰሊን፣ ለነዛ ለሰጋጆች ወየውላቸው። ለምን አይነት ሰጋጆች የሚለው ጥያቄ ግዴታ መምጣቱ ስለማይቀር ቁጥር 5 ላይ ደግሞ እንዲህ ሲል ይመልስልናል። እነዛ ሰጋጆችማ አለዚነ ሁም አን ሶላቲሂም ሳሁን፣ ሶላታቸው ውስጥ ገብተው ሶላትን የረሱ የሆኑ፣ ሶላታቸው ውስጥ ገብተው የሱቃቸውንም ይሁን የሌላ ጉዳያቸውን ሐሳብ እዛው ሶላታቸው ውስጥ የሚያመጡ ናቸው አለ። እንግዲህ እነዚህ ምን አይነት ሰዎች ናቸው ካልን ባጭሩ እኛን አይነት ሰዎች ማለት ነው። ወደ ሌላ ቦታ እርቀን ሳንሄድ ነጋዴውም የንግዱን ሂሳብ፣ ገበሬውም የአዝርዕቱን ሁኔታ፣ እንደ ሁሉን ሐሳባችን ጥቅልል ብሎ የሚመጣው ሶላት ውስጥ ስንገባ አይደለም? እንግዲህ አላህ ወየውላቸው ያለው የነዚህ አይነት ሰጋጆችን ነው። ሰውየው ሶላት ውስጥ ከገባ በቃ ሶላት ውስጥ መሆን መቻል አለበት። ቀልቡ ሌላ ቦታ መሄድ የለበትም። እንደው በምሳሌ ሲሆን ነገሮች ትንሽ ፈታ ይላሉ። ምሳሌ እንደው አንድ ወንድ ወይንም አንዲት ሴት እንደው ከፍቅረኛቸው ጋር በሚገናኙ ሰዓት እንደው ስለሌላ ነገር ያስባሉ? እንደዛ ጓጉተው ጓጉተው ከተገናኙ በኋላ አጠገብ ለአጠገብ ቁጭ በሚሉ ሰዓት እንደው ሁለቱ ወደ ሌላ ነገር ያስባሉ ተብሎ ይታሰባል? በፍጹም። እንግዲህ እቺ ለምሳሌ ናት ያቀረብኳት። እንግዲህ ፈጣሪያችን አላህም ሶላት ውስጥ የገባ ሰው ጥቅልል ብሎ መግባት አለበት እያለን ነው። በሐዲስም እንደተነገረው አንድ ሰው ሶላት ውስጥ ሲገባ አላህ ፊት እንደቆመ መቁጠር አለበት የተባለው። ከዚህ በመቀጠል የምናየው አንድ ሰው በምን መልኩ ሶላትን መስገድ አለበት የሚለውን ነው። ፈጣሪያችን አላህ በሱረቱል ሙእሚኑን ቁጥር 2 ላይ አንድ ሰው ወደ ሶላት ውስጥ ሲገባ ምን አይነት ሰው ሆኖ መግባት እንዳለበት እንዲህ ሲል ይነግረናል። አለዚነ ሁም ፊ ሶላቲሂም ኻሺዑን፣ እነዚያ እነርሱ በስግደታቸው ውስጥ አላህን ፈሪዎች ናቸው ይላል። እንግዲህ ሶላታችንን ስንሰግድ እንደው ቀልባችን ጠፍቶ እንደው ዛታችን እንጂ ወይንም ሰውነታችን እንጂ አቅላችን እዛ አካባቢ እንኳን እንዳይገኝ አድርገን አርቀን አባረን ሳይሆን የተዋረድን የተናነስን ሁነን መቆም አለብን ማለት ነው አላህ ፊት። ከዚህ በፊት ከቁጥር 1 እስከ ቁጥር 5 ድረስ ከውዱ እስከ ተስቢሕ ድረስ ባቀረብኩት ዝግጅት ላይ ካያችሁ አንድ ሰው ሶላት ውስጥ ከመግባቱ በፊት ምን አይነት ሁኔታዎች ውስጥ መሆን እንዳለበት፣ ሶላት ውስጥ ከገባ በኋላ በምን መልኩ መስገድ እንዳለበት በግልጽና ሰፋ ባለ ሁኔታ ስላቀረብኩት እዛ ጋር ሄዳችሁ ከቁጥር 1 እስከ ቁጥር 5ቱን እንድታዩ ፈልጋለሁ። በዋናነት ግን ሰውየው ሶላት ውስጥ ሲገባ የተረጋጋ ሆኖ መሆን መቻል አለበት። አስጨናቂ ሀጃዎች ካሉበት እንኳን እነዛን አስጨናቂ ሀጃዎች ፈጽሞ ነው ወደ ሶላት ውስጥ መግባት ያለበት ማለት ነው። ምሳሌ በጣም ርቦት ምግብ ቀርቦ ወደ ሶላት ውስጥ መግባት የለበትም፣ በልቶ ነው። ወይ ምሳሌ የሆነ የሚያመልጠው መኪና ትራንስፖርት የሚሆን እንደው በምሳሌ ነው፣ ነገሮቹን ሰፋ አድርጋችሁ እናንተ እዩዋቸው። የሚያመልጠው መኪና እየተጠባበቀ ሶላት ውስጥ መግባት የለበትም። ለዚህም ነው ፈጣሪያችን አላህ የሰከራችሁ ሆናችሁ ሶላት ውስጥ አትግቡ የሚለውን የቁርአን አንቀጽ ያወረደው። ያው እዛ ጋር ብዙ ሙፈሲሮችን እንዳየሁትኝ በመጠጥ የመጣን ስካር አድርገው ነው የፈሰሩት። ላኪን እዛ ጋር ትክክለኛው ስካር የሚለው አቅሉ በሌላ ነገር መወጠር ማለት ነው። አቅሉ በሌላ ነገር ተወጥሮ ሶላት ውስጥ መግባት የለበትም። ለምን? አቅሉ በሌላ ነገር ከተወጠረ ሊረጋጋ አይችልም ጉዳይ ሰውየው ወይንም ሰጋጇ ወይንም ሰጋጁ። ለምን? ወደዛኛው አቅሉ ወደ ተወጠረበት ጉዳይ ነው ጭንቅላቱ የሚሄደው። ሶላት ውስጥ ነው፣ ነገር ግን ቀልቡ ሌላ ቦታ ነው። ይህንን ሶላት ነው እንግዲህ አላህ እንዳትሰግዱ እያለ ያለው ተረጋግታችሁ። በተጨማሪም በሱረቱል ሙሐመድ ቁጥር 24 ላይ أفلا يتدبرون القرآن أم على قلوب أقفالها እንዳለው ቁርአንን አያስተነትኑምን? በእውነቱ በልቦቻቸው ላይ ቁልፎች አሉባት ይላል። ቁርአንን ስንቀራ ሶላት ውስጥ ሁነንም ይሁን ከሶላት ውጭ ሁነን እያስተነተንን መሆን መቻል አለብን። ትርጉሙን የምናቅ ማሻ አላህ፣ ትርጉሙን የማናቅም እንደሚያቅ ሰው ሁነን ተረጋግተን መቅራት መስገድ አለብን ማለት ነው። እንግዲህ ወዳጆቼ ፈጣሪያችን አላህ በተቀደሰው ቁርአኑ የገባውን ቃል ኪዳን ከሚያጎናጽፋቸው ባሮቹ እሱ ራሱ ይደብልቀን እያልኩኝ ኢንሻአላህ በሌላ ፕሮግራም እስከምንገናኝ ድረስ በዱዓ አትርሱኝ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።